ፎረም 65 ወቅታዊ ጉዳዮችን ከብሔራዊ እርቅና መግባባት ጋር በማያያዝ ውይይት የሚያካሂድ የ65%.org መድረክ ነው። የውይይቱ ተሳታፊዎች
ያየ አበበ፣
ሽመልስ ወርቅነህ፣
ጳውሎስ አበበ።
ባለፈው ወር February 2016 በዋሽንግተን ዲሲ አካባቢ በተደረገው የኢትዮጵያ የእርቅና ርትዓዊ ፍትህ ምክር ቤት ምስረታ ውይይት ላይ ንግግር ካደረጉት ተሳታፊዎች አንዷ ወይዘሪት ሐምራዊት ተስፋ ናት። የወይዘሪት ሐምራዊት ንግግር በማህበራዊ ሚዲያ ላይ በሰፊው እየታየ ነው። በፌስቡክ ከ100,000 በላይ ታይቷል። በጣም በሰፊው እየተሰራጨ ነው። የብዙዎችን ስሜትና ትኩረት ስቧል። በዛሬው የፎረም 65 ውይይት ላይ ወይዘሪት ሐምራዊት እንግዳ ተሳታፊ ሆና ተገኝታለች። የዛሬው ውይይታችንም ከንግግሯ ጋር የተገናኘ ይሆናል። ወይዘሪት ሐምራዊት እንኳን ደህና መጣሽ።
ሰላም ጤና ይስጥልኝ።
የፎረም 65 መደበኛ ተሳታፊ የሆንን ወገኖች የወይዘሪት ሐምራዊትን ንግግር እንዴት አያችሁት? እኔ ሶስት ነገሮች አሉ የተመለከትኩበት። አንደኛ በተሞክሯ ላይ የተመሰረተ ንግግር ነበረ። በተለይ ጓደኛዋ የምትላት ነገር ላይ ኦሮሞ ጓደኛ አለቻት ከወለጋ እና ጓደኛዋ ጋር የነበራትን በተለያየ ጊዜ ያደረጉ የነበሩትን ንግግር እና ከዚያም የተነሳ የነበራቸውን አለመግባባት እንዴት አድርጋ ከዛ እንደተማረችም እና አስተሳሰቧን አመለካከቷን ሰፋ እንዳደረገው። ያ ሁለተኛው አንድነትን በሚመለከት አንድነት የምንል ወገኖች የሌሎችንም ቅሬታ ማስተናገድን በተለይ ኢትዮጵያን በሚመለከት ሌሎችም ታሪክ ወይንም የሌሎች ኢትዮጵያን የሚያዩበት እይታ አንድ አይነት እንዳልሆነ ሁላችንም ኢትዮጵያን የምናየው እሷ በተለይ በአስተዳደጓ አዲስ አበባ ውስጥ ተወልዳ እንዳደገች ስለ ቤተሰቦቿ፣ ስለ እናቷ፣ ስለ አባቷ ሁሉ በሚመለከት የግል ተሞክሯን ነው የገለጸችውና ሌላው ደግሞ በተለይ በጣም ጽንፈኛ የሆነ ብሔርተኝነት የሚያስከትለውን ጥላቻ አንዳንድ ወገኖች ሌሎችን ሰዎች ከንግግራቸው ከስማቸው የተነሳ ከእንደዚህ ከእንደዚህ የተነሳ በጥላቻ እንደሚመለከቱና ያም ጠቃሚ እንዳልሆነ ህዝብን በጅምላ መፈረጅም ጎጂ እንደሆነ ነው የገለጸችው። እኔ ከልብሽ የተናገርሽውን ከስሜትሽ ከውስጥሽ የፈነቀለ ነገር ነበረ እና መልካም ንግግር ሆኖ ነው ያገኘሁት። በጣም ወድጀዋለሁ። አቶ ሽመልስ እንዲያውም በውይይቱ ላይ ተገኝተህ ነበረ በምስረታ ውይይቱ ላይ እና የተሰማህን ነገር አንተም አካፍለን።
አመሰግናለሁ ያዬ። እንግዲህ ያው አንተም እንደገለጽከው በወቅቱ በውይይቱ ላይ ተገኝቼ ነበር እና ከውይይቱ ማግስት አንድ ስለ ውይይቱ አጠቃላይ የሆነ ሀሳብ ዘገባ አቅርቤ ነበረ በተለያዩ ሚዲያዎች ላይ። በዛም ቦታ ላይ እንግዲህ ሐምራዊት ንግግር ካደረጉት ግለሰቦች አንዷ ነበረች። እኔ ቀደም ብዬ እንደገለጽኩት የውይይቱ ተሳታፊዎች በአብዛኛው ከሌላው ለየት የሚያደርጋቸው ፖለቲካዊ ገጽታ ብቻ አልነበረም፣ ሰብአዊ ገጽታቸው የበለጠ የሚያዘነብል አስቀድሞ ከሁሉም በላይ የሰው ልጅነትን ቅድሚያ የሚሰጥ አስተሳሰብ የነበረበት ሁኔታ ነው ያለው እና በሐምራዊት በኩልም የቀረበው በተለይ really ፖለቲካዊ አልነበረም። ያለውን ኢትዮጵያዊነትን ወይም ደግሞ እንደ ኢትዮጵያ ልጆች በአንድነት እንዴት ነው መኖር የምንችለው የሚለው ላይ ትልቅ የሆነ ከልቧ የመነጨ በቦታም ተገኝቼ ስለነበረ ስታቀርበውም ጭምር ስላየው ከውስጧ በሚወጣበት ሰዓት የበለጠ የሚያተኩር የነበረው ሰዋዊ ገጽታው ነው። ጥሩ ነገር ነበር ያደረገች። በተለይም ደግሞ ቅድም እንደተገለጸው የእሷ ትልቁ መልእክት የነበረው ኢትዮጵያዊነት ምንድን ነው የሚለው ላይ ነው ዋናው ትልቁ። ብዙዎቻችን ለዛ የምንሰጠው ትርጉም በተለይ በፖለቲካ መድረክ ውስጥ ያየነው እንደሆነ ሁለት አይነት አስተሳሰቦች በጣም ከፍተኛ የሆነ የኢትዮጵያ ልጆች ዛሬ ወደ አንድነት እንዳይመጡ የገፋፋቸው ሁኔታዎች አሉ። በአንድ በኩል አንዳንዱ ኢትዮጵያዊነትን በአጠቃላይ በቃ በአንድ ቋንቋ ኢትዮጵያዊ ነን ብቻ ብለን መናገር አለብን የሚል አስተሳሰብ ያለባቸው ሁኔታዎች አሉ። በሌላ በኩል ደግሞ ኢትዮጵያዊነትን ደግሞ የሚጠየፉ የተወሰኑ ክፍሎች አሉ። በእነዚህ በሁለቱ ጽንፍ መካከል ያለውን ወደ አንድነት ለማምጣት የሚያስችል አስተሳሰብ ነበረ። በተለይም በሀገራችን ውስጥ የተለያዩ ብሔረሰቦች፣ የተለያዩ ህዝቦች እንዳሉ identify ማድረግ መሰረታዊ የመጀመሪያው ትልቁ ነገር ነውና ይሄ በ political terminology ዎች የተለያዩ እንትን ሊሰጠው ይችላል። ብሔር ሊባል ይችላል፣ ethnicity ሊባል ወይም ደግሞ የተለያየ ስብስቡን የተለያየ ፖለቲካዊ terminology ሊሰጠው ይችላል። ነገር ግን በሀገራችን ውስጥ ያለው ህብረተሰብ ከሌላው አንዱን ከሌላው የሚለየው የተወሰነ ስብስብ መኖሩን recognize የማድረግ ጥያቄ ነው እና በዛ ስብስብ ውስጥ ያለውን አንድነትና ልዩነት በሚገባ ማጤን ለሀገራችን ጤናማ የሆነ የአንድነት እና ወደ የህዝቦቿንም እኩልነት ብልጽግና ሊያጎናጽፍ የሚችል አስተሳሰብ ነው በሚል ነው እንግዲህ ትልቁ የዛ የነበረው ስብሰባ ዋናው ትልቁ እንትንና ሐምራዊትም በዛ ቦታ ላይ እንግዲህ አበክራ ልታስገነዝብ ያሰበችው በንግግሯም እንደተረዳ ነው ልዩነቶችን በሚገባ ተገንዝቦ በልዩነቶች ላይ የተከበረ እያንዳንዱ ሌላውን ልዩነት አክብሮ የመኖርን መቻልን አስተምሮት ነበር ስታስተምር የነበረው። እና እኔ በኩሌ መልእክቷ በጣም ነበር የጣመኝ። በእውነት ለመናገር ከሆነ የእሷ ብቻ አልነበረም፣ ሌሎችም እንደዚሁ በዛ ቦታ ላይ የነበሩ ኢትዮጵያኖች ከሌሎች ጋር ያላቸውን ልዩነትን እንዴት አድርጎ ማጠብ እንደሚቻልም ጭምር የተማርንበት ትልቅ መድረክ ስለነበረ እንደገና ሐምራዊትን በድጋሚ thank you ለማለት ፈልጋለሁ። አመሰግናለሁ።
እሺ፣ አመሰግናለሁኝ አቶ ሽመልስ። አቶ ጳውሎስ፣ እኔ እናንተ ያው በማህበራዊ ሚዲያ ላይ ነው የእሷን ቪዲዮ ያገኘነው። ምን ተሰማ?
በእርግጥ እሷ ባጭሩ የእያንዳንዱን ሰዎች እውነታውን ነው የገለጸችው። እኛ ምን ያህል እያንዳንዱ ነገር እናውቃለን። እኔ በነገራችን ኢትዮጵያ ውስጥ ተዘዋውሬ ባየኋቸው ቦታዎች በሙሉ ስሜቱ አንድ አይነት ነው። በቃ ይህን ስሜት የማያውቁት መሀል ላይ ያሉ ሰዎች ብቻ ወይ ደግሞ ከተማ ውስጥ የተወለዱ ሰዎች ብቻ ናቸው ገፍትሮ ያልሄዱት። ሌሎችን ግን ስናዳምጣቸው፣ ስንዘዋወር፣ ወደ ተለያየ ሀገር ስንሄድ ከኦሮሞ አሁን እሷ ያነሳችው ልጅ ጋር ተመሳሳይ ናቸው። በቃ መበደላቸውን ብዙ ነገር ይሄ ምንድነው structural cultural violence መፈጸም በእነሱ ላይ እንደተፈጸመ አድርጎ ነው የሚያነሱ። የእነሱንም መስማት ባለመቻላችን አብዛኛው ለእርቅ እንቅፋቶች መሆኑ በሙሉ already ዳሳ አስቀምጣለች። የአንዱን ህመም ባለመስማታችን ብዙ ነገሮች ኢትዮጵያ ካላት ዝናና ስም ወደኋላ እየሄደች ነው። ምክንያቱም ትልቅ ሀገር ነች፣ ብዙ ነገር ብዙ ታሪካዊ ነገሮች አላት። ነገር ግን እነዚህ ነገሮችን ባለማወቃችን ብዙ ነገሮችን አጥተናል። ለምሳሌ አሁን አንዱን ስለ አውሮፓ አንስታ ነበርና እዛ ላይ አውሮፓ ወደ አንድነት እየመጡ ያሉት ሁሉም የራሳቸውን ቋንቋ ይዘው ነው፣ ጥሎት አይደለም። በቃ አንዱ የአንዱ ቋንቋ ሳይረግጥ አንዱን አንዱ እንትን ሳይል በቃ ወደ አንድነት ነው የመጡት። Western ብሎ ራሳቸውን ጠሩ እንጂ እዛ አውሮፓ ውስጥ በጣም ብዙ ቋንቋዎች ነው ያሉት። Look 5 ሚሊዮን የሚናገሩ ቋንቋ እኩል value አለው በአንድነት በኩል ማለት ነው። ይሄ ይበልጣል ወይ ጀርመን 80 ሚሊዮን ህዝብ ስለተናገረ የኛ ነው ምናምን ነገር የሚባል ነገር የለም። ስለዚህ የሁሉም ሰዎች መብት ከተጠበቀ ወደ አንድነት ማንመጣበት ምክንያት የለም። ስለዚህ ትልቁ እሷ እንደገለጸችው እያንዳንዳችን ሰዎችን ማዳመጥ መቻል አለብን። ህመማቸውን ማሳወቅ መቻል አለብን። መረዳት መቻል አለብን። ከዛ በኋላ ያለውን ነገር አሃ ብለን መረዳት መቻል አለብን፣ ማስረዳት መቻል አለብን። የገለጸችው ነገር ብዙ ነገሮችን ዳሳለች። ስለ ከኛ ይልቅ እኮ አንድ ነጭ ኢትዮጵያ ሄዶ ኢትዮጵያዊነትን አክብሮ ይመጣል። የአንዳንዱን የሰሜኑን፣ የደቡቡን፣ የምዕራቡን ባህል ሰብስቦ ይመጣል። እኛ ጋር እኮ አንዱን ብቻ ይዘ ከዛ ኢትዮጵያዊነትን ሊገልጽ አይችልም። ኦሮሞ ስለ ኦሮሞ ብቻ ይዞ ኢትዮጵያዊነትን ሊገልጽ አይችልም። ጎንደር የጎንደሩን ባህል ብቻ ይዞ ኢትዮጵያዊነትን ሊገልጽ አይችልም። ስለዚህ ኢትዮጵያዊነታችን ልንገልጽ የምንችለው እሷ በገለጸችው መሰረት ሁላችንም ኦሮምኛውንም፣ አማርኛውም፣ ትግረኛውን፣ ወላይታን ሁሉንም ስንጨፍርና የኢትዮጵያዊነትን ስንላበስ ነው። እና ይህን ሁሉ ነው። ስለዚህ እያንዳንዱ ቃላቶች ትንታኔን የሚጠይቁና ለእያንዳንዱ ሰዎች ማስረዳት የምንችለው ነገር ነው። እዛ ላይ በዛች በትንሽ ደቂቃ ውስጥ የገለጸችው። አመሰግናለሁ።
አመሰግናለሁ አቶ ጳውሎስ። ወይዘሪት ሐምራዊት የእኛንም አስተያየት ሰምተሻል። በተለይ ደግሞ በጣም ብዙ ሰዎች በማህበራዊ ሚዲያ በፌስቡክም ላይ በሌሎችም የቪዲዮ ድረገጾች ላይ ንግግርሽን ያዩ ሰዎች ሀሳባቸውን ሰጥተዋል። በግልም ሀሳባቸውን የሰጡሽ ሰዎች እንደሚኖሩ ገምታለሁኝ። እስቲ ያንቺንም ስሜትና ከንግግርሽ የተነሳም የገጠሙሽን ልዩ ልዩ ንግግሮችንም ብታካፍይን።
ይህንን ዝግጅት ከማድረጋችን በፊት ለአንድ 3 ቀን ሆነን ቅድም ወንድሜ እንደተናገረው ከተለያየ ቦታ የመጣን ሰዎች 3 ቀን ቁጭ ብለን አወራን ስላለን experience፣ የኢትዮጵያ አንድነት ማለት ምንድነው፣ ምንድነው ሀገራችን ውስጥ ያለው ችግር የሚለው እና በጣም ከተለያየ ቦታ የመጣን ሰዎች ነን። እኔ ያለው ከአዲስ አበባ የመጣን ሰዎች አለን። ከተለያየ ክፍለ ሀገራት የመጡ ሰዎች ተሰብስበን ያለ ነው እና መጀመሪያ ማናችንም አንተዋወቅም፣ ተፈራርተን ነበር። አስተሳሰባችንም በጣም የተለያየ ነው። The only thing ያለን in common thing ጥሩ intention ያለን ሰዎች መሆናችንና ለኢትዮጵያ ጥሩ መመኘታችን ያ ብቻ ነው ያለን የነበረው አስተሳሰብ ማለት እና ግን በግልጽ ነገሮችን ስናወራ፣ በግልጽ ሁላችንም ስለነበረን experience ስናወራ፣ እያንዳንዱ ሰው እየተነሳ የራሱ experience ከኢትዮጵያ ጋር በተያያዘ ምን እንደነበረ ሲናገር እንዴት ነው ያ በመሀላችን ያለው መከፋፈል ወይ ደግሞ ፍርሃት ጠፍቶ በመጨረሻ ቀን የእውነት ስንት ጊዜ የተዋወቅን ወንድምና እህት ነበር የምንመስለው። ሁላችንም አንድ አይነት ነገር ነው የተናገርነው። በቃ እንደዚህ አይነት ፍቅር ያለበት ጊዜ አሳልፌ አላውቅም ብለን ነበር የተነጋገርነው እና ምን ያህል እንዴት ተሳስረን እንደተለያየን ብነግራችሁ በጣም ለረጅም ጊዜ የተዋወቅን ሰዎች ነበር የምንመስለው እና ግን በጣም የተለያየ experience ያለን ሰዎች ነን እና ይሄ ራሱ ለእኔ በጣም ትልቅ አስተማሪ ነበረ። እና ከዛ ከንግግሩ ላይ የሰማችሁት ያያችሁት በእኔ ላይ ብቻ ሳይሆን በሌሎችም energy ከእንደዛ አይነትም ትስስር በኋላ የመጣ ነው። እኛ አስበነውም አይደለም የመጣውም ተጋባዥ በቁጥር ብዙ አልነበረ። ለእነሱም እንደምናገር ብዬ ነበር እኔ የማስበው። እንደዚህም በሚዲያ ይሰራጫል ብዬ አላሰብኩም ነበር። ያ የነበረን ትስስር እንዴት ነው በውስጤ ያለውን እምነት የበለጠ እንዲጠነክር ነው ያደረገው። በውስጤ ያለው ኢትዮጵያ ምንድን ነች፣ የኢትዮጵያ አንድነት ማለት ምንድን ነው የሚለውን ነገር የበለጠ እንዲጠነክር ነበር ያደረገው ማለት ነው።
ከሰዎች ያገኘሽው ምላሽ ምን አይነት ነበረ? በተለይ ቪዲዮውን ካዩ በኋላ?
አዎ፣ በጣም ከሰዎች ያገኘሁት ምላሽ አብዛኛው በጣም positive ነው። አብዛኛው ይሄ ነገር በግልጽ ልናወራው የሚገባ ነገር ነው። የእውነትም ደግሞ አዲሲቷ ኢትዮጵያ የሚያስፈልጋት እንደዚህ አይነት ነው። ልዩነታችንን አክብረን ልዩነታችንን አድምቀን at the same time በአንድነት መኖራችን፣ እርስ በርሳችን ይቅር መባባላችን፣ የእርስ በርሳችንን ቁስል በግልጽ ማውራታችን፣ at the same time ደግሞ አንድ መሆናችን፣ በልዩነታችን አንድ መሆናችን የሚያስፈልገን ይሄ ነው የሚል በጣም ብዙ ጥሩ እንትን አግኝቻለሁኝ። በዛው መጠን ደግሞ በጣም የገረመኝ ደግሞ በዘረኝነት መንገድ ነገሮችን የሚያዩ ብዙ ሰዎች አሉ። በጥሩ intention ሆነው ደግሞ የተቃወሙኝም ሰዎች አሉ። ለምሳሌ ለምንድን ነው እርቅ የሚያስፈልገው? ህዝቡ አልተጣላም፣ መንግስት ነው ችግር ያለው የሚሉ ሰዎች አሉ። አንዳንዱ ሰው ትንሽ እንዴት ነው አማራው ላይ ትንሽ ከባድ ሆንሽ ያለኝም አንዳንድ ሰው አለ። ይህ ነው ማንሳት አያስፈልግም ወይ ደግሞ በኢትዮጵያ ህዝብ መሀል ችግር የለም መንግስት ነው መጥፎ የሚያስበው ብለው የሚያስቡ የተቃወሙ ሰዎች አሉ። ግን ደግሞ በዘረኝነትም አስተሳሰብ ውስጥ ያሉ ደግሞ ብዙ ሰዎች እንዳሉም አየሁኝ። ምን ለማለት ነው፣ እኔ አሁን ለምሳሌ መጨረሻ ላይ የተናገርኩት ምክንያት በእናቴ በኩል አማራ ነኝ፣ በአባቴ ትግራይ ነው ብዬ ነው የጨረስኩት እና እኔ የወለደኝን አባቴን አንደኛ ነገር ጭራሽም አላውቀውም። 4 ወር ሆኖኝ ነው ኢህአፓ ጊዜ የሞተው እና በጣም ኢትዮጵያን የሚወድ በጣም ሀገሩን የሚወድ ሰው ነበረ ከማውቀው ከምሰማው። እና እኔ ያደግኩት አካባቢ ጭራሽም በዚሁ ነገር ሳላውቅ ካደግኩ በኋላ ነው እሱም አባቴ እንደሆነ ያወቅኩት የሰማሁት። እና ለእናቴ ሳስቃት ነበር ትግሬነቴን አስታወሱኝ እያልኩኝ። ምክንያቱም እንዴት ነው የማላውቀው ነገር ውስጥ ነው የግድ ጎትተው ያስገቡኝ። እንዴት ነው ትግሬ ስለሆንሽ ነው እንደዚህ የምትዩ፣ በቃ አንቺ የሚሳደቡ አጋሜ ነሽ፣ እንደዚህ ነሽ ምናምን እያሉ በቃ የሚሳደቡ ያችን ነጥለው አውጥተው በሷ ምክንያት በቃ አንቺ የተናገርሽው በዚህ ምክንያት ነው ብለው የሚሳደቡ ሰዎች በጣም ገረሙኝ። እንዴት የዘረኝነት እንትን የገባባቸው ሰዎች እንዳሉ በፍጹም እኔ አስቤው የማላውቀውን ያችን ነገር ነጥለው በዛ መንገድ የሚያስቡ ሰዎች መኖራቸው አሳዘነኝ። ምክንያቱም ሀሳብን መቃወም አንድ ነገር ነው፣ ያልሽው ትክክል አይደለም ማለት አንድ ነገር ነው። ግን ዘርን የሰው ዘር ምንድን ነው ብሎ አስቦ በዛ ነገር ላይ እንትን ማለት በጣም መጥፎና ይሄ ዘረኝነት በሽታ በጣም ሀገራችን ውስጥ እንዳለ more እንዲገባኝና እንዲያውም more healing እንደሚያስፈልገን more እንዴት ነው ይሄ አሁን ለምሳሌ በመንግስት ብቻ ነው ችግሩ ምናምን የሚለው wrong እንደሆነ እንዴት በህዝባችን መሀል healing እንደሚያስፈልገን ዘርን ሰውን በዘሩ መጥላት እንዴት wrong እንደሆነ ማንም ይሁን ማንም ኦሮሞ ይሁን አማራ ይሁን ጉራጌ ይሁን ቤኒሻንጉል ይሁን ማንንም በዘሩ መጥላት እንዴት wrong እንደሆነ በእኔ በራሴ ያየሁት። ምክንያቱም ፍጹም ያላሰብኩትን በቃ እነሱ ነጥለው አንቺ እንዲህ ስለሆንሽ ነው ብለው label ሲያደርጉ ይህ በሽታ እንደገባ ሀገራችን ውስጥ በጣም እንዳየው ነው እንትን ያደረገ።
ብሔራዊ እርቅና መግባባት በሰፊው ተቀባይነት እንዲያገኝ ምን ማድረግ ያስፈልጋል? ይህንን ሀሳብ አሁን ሐምራዊትም የገጠመሽ ተቃውሞም አንዳንዱም ይሄ ማንነትሽም ላይ የደረሰብሽ ጥቃትም የሚያሳየው አንቺም እንዳልሽው እንደጠቀስሽው ጉዳዩ ስራ ያስፈልገዋል፣ ገና ያልተጀመረም ያልተነካ ነገር ነው እና በህብረተሰባችን ውስጥ ያለው ያለመግባባት ምን መብዛት ልዩ ልዩ በጣም ተጻራሪ የሆኑና ጎጂ የሆኑ አመለካከቶች በሰፊው እንዳሉ እና እነዚህን ነገሮች ዝም ናቸው ያደገ ወደ ግጭት መለወጡ አይቀርም የሚል ስጋት ያለን ብዙ ኢትዮጵያውያን አለንና ይሄንን የብሔራዊ እርቅና መግባባትን በሰፊው ተቀባይነት እንዲያገኝ ምን ማድረግ ያስፈልጋል? ወደ አቶ ሽመልስ ልመለስ።
እንግዲህ ይህንን አጀንዳ በሚመለከት ባለፈው ጊዜ በተለያየ መልኩ ልንዳስሰው ሞክረናል። ለምንድን ነው ብሔራዊ መግባባት የሚያስፈልገው? ብሔራዊ መግባባት ደግሞ ስንል ምን ማለታችን ነው? አንዳንዶች እንደሚሉት ማንና ማን ተጣላ የሚለውን ጨዋታ እንዴት ነው የምንመለከተው የሚለውን ባለፈው በሰፊው ያየነው ጉዳይ ይመስልና በተለይም አሁን ከዚህ እንኳን ንግግር እንደተመለከትነው ሐምራዊት አሁን ባቀረበችው አስተሳሰብ ራሱ ችግሩ በኢትዮጵያ ውስጥ ያለው የፖለቲካ ችግር ወደ ብሔራዊ መግባባት ሊያመራ የሚገባበት ዋናው ነጥብ ችግሩ ያለው በመንግስት ላይ ብቻ አይደለም። በእርግጥ ለዚህ ሁሉ የፖለቲካ አስተሳሰብ በተለይ አዲሱን ትውልድ በሚመለከት ከዘር ፖለቲካ አስተሳሰብ ጋር እንዲኮተኮትና እንዲያድግ ያደረገው በተለይ በስልጣን ላይ ያለው መንግስት የራሱን እድሜ ለማራዘም በኢትዮጵያኖች መካከል እንዲህ አይነት አስተሳሰብ ሰፍኖ እንዲታይ ነበር። ይሄ ከዚህ መንግስት በፊት በኢትዮጵያኖች መካከል ወይም ደግሞ ስለ ጎሳ ወይም አንዱን አንዱን ጎሳ በሚመለከት ልዩነቶች አልነበሩም ማለት አይደለም፣ ነበሩ። ግን politicize ተደርጎ ይሄንን ለፖለቲካ ስልጣን ማቆያ እንደ ፖሊሲ ተደርጎ በዚህ መንግስት ላይ መነሳቱ፣ ይሄ መንግስት ማንሳቱ ትልቁ ለሁሉም ተጠያቂነቱ በዚህ መንግስት ላይ ያለ ይመስለኛል። ይህን ስንል ግን ይህን መንግስት ያፈራው ህብረተሰብ በዚህ ጉዳይ ውስጥ ከጥያቄ ውጭ ይሆናል ማለት አይደለም። ቅድም አብራሪት እንደጠቀሰችው ዛሬ በግለሰብ ደረጃ ይሁን በቡድን ደረጃ ከመንግስት ባልተለየ ሁኔታ የዚህን የዘር ፖለቲካ እና ከዘር ጋርም ደግሞ ቀስ በቀስ እያለ ወደ ሃይማኖትም እየገባበት ያለበት ሁኔታ እንዳለ ሁላችንም የምናየው ጉዳይ ይመስለኛል። ከዛ አንጻር ሲታይ በሀገራችን ውስጥ ዛሬ ማንና ማን ተጣላ የሚለው ጨዋታ ሳይሆን ያለው በህብረተሰባችን ውስጥ ይሄ አስተሳሰብ መናጋት ፈጥሮ ወደንም ጠላንም በህብረተሰብ ውስጥ የነበረውን የኢትዮጵያዊነትን፣ የአንድነትን፣ የፍቅርን፣ በሰላም እንደ ሀገር ልጆች አብሮ መኖርን የመሳሰሉ እሴቶቻችንን ነፍጎናል። ስለዚህ እነዚህን እሴቶች ለማስመለስ ወይም ደግሞ እነዚህ እሴቶች በተሻለ መንገድ ሊቀርቡ እንዲችሉ ለማድረግ ብሔራዊ መግባባት አስፈላጊ ነው። ለዚህ ነው ደጋግመን ደጋግመን ይህን ጉዳይ የምንመለከተው። ለነገሩ በቅርብ ጊዜ አቶ ኃይለማርያምም ስለ መግባባት ጉዳይ ያነሰኛል። ምናልባት አቶ ኃይለማርያም ባነሳው መግባባት ጥያቄ ላይ ወደፊት በሰፊው ልናገርበት የምንችልበት ጉዳይ ቢሆንም እኛ ግን ቀደም ሲልም የምንጮህለት ዓላማ ዛሬ necessarily ሰዎች በጅምላ ተጨፍጭፈውና በጅምላ ሞተው መጣላታቸውን በዛ መልክ እንድናየው አይደለም። በአስተሳሰብ ደረጃ ከጦርነት ያላነሰ መከፋፈልና ልዩነቶች ይታያሉ ዛሬ። ይህን በግልጽ ለመናገር በዲያስፖራ አካባቢ ያለው ፖለቲካ ስናየው አገር ቤት ካለው ጋር ስናነጻጽረው እንደውም በውጭ ያለው ኃይል በዚህ ጉዳይ ላይ ምን ያህል የዘቀጠ ፖለቲካ ውስጥ እንደገባ የምናይባቸው ሁኔታዎች አሉ። ስለዚህ እነዚህ ሁኔታዎችን በተሻለ መጠን ለመቀነስ የብሔራዊ መግባባት ጥያቄ አሁንም እጅግ በጣም ወሳኝ ነውና በተለይ የተቋቋመው ኮሚቴ ትልቅ ኃላፊነት አለበት። ጥያቄው ከሁሉም አቅጣጫ እየመነጨ ነው። ባለፈውም እንደገለጽነው ያሉት የፖለቲካ ሊስቶች በሙሉ በፖለቲካ ፕሮግራማቸው ላይ ጭምር ያሰፈሯቸው ስለ ብሔራዊ መግባባት ያነሷቸው ጉዳዮች የኢትዮጵያን የፖለቲካ ችግር ለመፍታት ወይም ኢትዮጵያን እንደ ኢትዮጵያ ለማቆየት አንዱ አንዱን ገሎ አዲስ ስርዓት ለመገንባት የሚችልበት ሁኔታ ሳይሆን ያጠፋው ሊቀጣ፣ ሌላው ደግሞ እንደዚሁ እርስ በርሱ ቅራኔ የነበረው ሰው፣ በታሪክ ላይ ቁርሾ የነበረው ሰው ወደ አንድነት ሊመጣ የሚችልበት አስተሳሰብ ለማዳበር የሚቻለው በብሔራዊ መግባባት ነውና ይሄንን እያንዳንዱ ቅድም እንደተጀመረው እንነጋገር፣ እርስ በርሳችን እንነጋገር። አምራች እንደገለጸችው ይሄ ዝም ብሎ ጩኸት አይደለም፣ የፖለቲካ ጩኸት አይደለም። Responsible በሆነ መንገድ ምንድነው ሊያስከትለው የሚችለው፣ ወደፊት በሀገራችን ውስጥ ሊያስከትለው የሚችለው ችግር ምንድነው የሚለውን የተገነዘበ ህብረተሰብ በብዛት ፈልቆ መውጣት ያለበትና ለዚህ ለመግባባት ዓላማ ከፍተኛ ትግል መደረግ ያለበት ይመስለኛል። አመሰግናለሁ።
አመሰግናለሁኝ አቶ ሽመልስ። አቶ ጳውሎስ፣ የብሔራዊ እርቅና መግባባት በሰፊው ተቀባይነት እንዲያገኝ ምን ማድረግ ያስፈልጋል?
በእርግጥ እጅግ በጣም ሰፊ ስራን የሚጠይቅና የእያንዳንዱ ግለሰብ ችሎታን የሚጠይቅ የሚፈትንም ጭምር ነው። አንደኛ ግለሰቦች አሁን ሳምራዊት ከገለጸችው ስንጀምር የሆነ ነገር ግለሰቦች በተናገሩ ቁጥር እንደገና በእነሱ ላይ ማንነታቸውም ጭምር ጥቃት ስለሚደርስባቸው ያንን ሁሉ ችለው አላማቸውን እርቅ እስከሆነ ድረስ ሰዎች በሰላም በአንድ ሀገር ውስጥ በሰላም ተቻችሎ እንዲኖሩ ለማድረግ እያንዳንዱ ከግለሰብ ቡድን ከቡድን እያለ ሁሉም የሚያደርጋቸው ትግሎች ናቸው ዋናው ከግብ ለማድረስ የምንችለው ማለት ነው። ከዛ ውጭ ግን አንዱ በማንነቱ በብሔሩ ሲመጣበት ልናደድ ይችላል። ግን ለቢያንስ ቢያንስ እንኳን እነዛ ነገሮች እንዴት ማስወገድ እንዳለብን at least አውቀን ከማስረዳት ወደ ኋላ አለማለት ነው። እነዛ ነገሮችን በተለይ ኢትዮጵያ እኔ ተዘዋውሬ እንዳየሁት ይሄ ውሸት ነው። መንግስት ያችን ነገር ነው ተጠቅሞ እያንዳንዱን እየተረተረ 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 ሰዎችን እያከፋፈለ የሚገኘው። ለምሳሌ ሳምራዊት ገልጻለች ሌሎችን መጎዳታቸውን እንደማታውቅ ማለት ነው። አሁን ይህ ስለ አማራ ኦሮሞ መሆን አይደለም። ኦሮሞ ሆኖ ስለ ኦሮሞ መጎዳትን የማያውቅ አሉ፣ በርካቶች አሉ። ስለዚህ እነዛ ነገሮች ስለዛ ብቻ ሳይሆን ኦሮሞ ኦሮሞ ራሱ መስማት መቻል አለበት። እንዴት ተበደለ? ማን በደለው? እንደገና ትግራይ ሆኖ እኮ ትግራይ ላይ የተፈጸመውን በደል የማያውቅ አለ። ስለዚህ እነኚህ ነገሮችን ነው ይሄ ነው። በተለይ ግለሰቦች የኢትዮጵያ ከዚህ በፊት ከ background ስንመጣ በፖለቲካ ላይ base የሆነ ምስረታ አይደለም። እኔ በነገራችን ላይ ሌሎቹ ከዚህ በፊት የነበሩት በጋብቻ በማተሳሰር ምንም በማድረግ የራሳቸውን እንትን አድርገዋል። እነዛ ነገሮች መሰረታዊ ችግሮችን ፈቷል ወይ? እነዛ መሰረታዊ ችግሮችን ቢፈታ ኖሮ ደርግ ስልጣን ባልያዘ ነበር። ከደርግ በኋላ ደግሞ ኢህአዴግ ስልጣን ባልያዘ ነበር። እነዛን መሰረታዊ ነገሮች ከመጀመሪያ ጀምሮ ችግር ባይኖርባቸው ማለት ነው። እነዚህ ነገሮች ስለዚህ መንግስት ብቻ የፈጠራቸው ሳይሆን መንግስት እነዛን ክፍተቶችን በሚገባ ነው የተጠቀማቸው። ስለዚህ እነዚህ ነገሮችን እንዴት ነው ማድረግ ያለብን? አንደኛ ሁሉም በግሉ የፈለገውን ግለሰብም ይሁን ከዚህ በፊት የነበሩትን ማመን ይችላል፣ መቃወም ይችላል። ይሄን ውስጥ ምንም አይነት ክርክር ውስጥ መግባት የለብንም። ነገር ግን በጋራ እቺ ነገር በጋራ የሆነ የጋራችን ልናደርግ የምንችለው በመደማመጥ የነገውን ልጆቻችንን ነፃ አእምሮ ሆነው እንዲወጡና ወደፊት እንዲራመዱ ፍቅርን ማላበስ መቻል። ፍቅር እንዴት ነው የምናላብሰው? እያንዳንዱ ሰዎች እኩል ስለመሆናቸው የትኛውም ከየትኛውም እንደማይበልጥ ሰዎች በ background በተለይ ሊለያዩ ይችላሉ። በአጋጣሚ ባገኙት ነገሮች ሊበላለጡ ይችላሉ። ስለዚህ ይሄንን ነገሮች የአንዱ መበላለጥን ብቻ ሳይሆን የሚያሳየው አንደኛ ከዚህ በፊት የትኛውም ብሔር ኢትዮጵያ ውስጥ ተጠቃሚ አልሆነም። የቋንቋ ተጠቃሚ የሆኑ አሉ። በቋንቋ የሸሹ አሉ። ቋንቋን አሸንፎ ደግሞ የተቀጠሩ ሰዎች አሉ፣ ወይ ደግሞ በመንግስት ስራዎች የገቡ ሰዎች አሉ። እነዛን ማየት ያለብን እኛም ወደ ስርዓቶቹ ስንሄድ እውነት ቋንቋው ራሱ ቋንቋ ተጠቃሚ ሆኖ ተጠቃሚ የተጠቀሙት ነገር አለው ብሎ ደግሞ ይሄን ደግሞ ማስረዳት መቻል አለብን። ወደ ብሔራዊ ነው ቋንቋ የራሳቸው ቢሆን እንኳን አልተጠቀሙ ማሳየት መቻል አለብን፣ ማስረዳት መቻል አለብን። ስለዚህ እንዴት ነው የምናደርገው? አሁን ሁላችንም መደማመጥ መቻል አለብን፣ ማስረዳት መቻል አለብን። አንድ ሰው 30 ሚሊዮንም ይሁን 20 ሚሊዮንም ይሁን 300 ሺህም ይሁን እኩል ዋጋ አለው፣ እኩል value አለው። እነዛ ነገሮች ሁሉ ባህላቸው ማንነታቸው እንዲነካባቸው አይፈልጉም። ስለዚህ ለሁሉም እኩል መስጠት መቻል አለብን፣ መደማመጥ መቻል አለብን። እነዚህን ሰዎች ልክ የራሳቸውን ጀግና አላቸው እያንዳንዱ። ለምሳሌ ኮንሶ ውስጥ የራሳቸው ጀግና አላቸው፣ እታች ጋሞ ውስጥ የራሳቸው ጀግና አላቸው። እያንዳንዳቸው ጀግና አላቸው። እኔ ተዛውሬ በማያቸው ያየኋቸው ነገሮች ማለት ነው። እነዛን ሰዎች ሁሉ እንደ ራሳችን እንደ ማንነታችን ኢትዮጵያዊነታችን አድርገን ካልተቀበልን በስተቀር ነው አይ ኢትዮጵያዊነት ማለት ከዚያ አካባቢ ብቻ የወጣ ነው ብለን የምንቀበል ከሆነ አሁንም ወደ እርቅን ማሸነፍ አንችልም። ይሄ ቅራኔ ኢህአዴግ ተጠቀመበት እንጂ ከየትም የመጣ አይደለም። ሁለት ደግሞ ብሔርን ማንነት አይተን ቲፎዞ ባንሆን ባንደግፍ፣ አንድ ሰው በአሁኑ ሰዓት በቃ እየታያል፣ በቃ ይሄ ሰው ብሔሩ ምንድነው ነው። ስለዚህ ከእንደዚህ አይነት ሁሉ መጽዳት መቻል አለብን። እንደዚህ ነገሮች ሁሉ እያስረዳን ሰንጥቀን መግባት መቻል አለብን። ወደፊት ማራመድ መቻል አለብን እና ይሄ ነው እኔ ማስተላልፈው። አመሰግናለሁ።
አመሰግናለሁኝ አቶ ጳውሎስ። ወይዘሪት ሐምራዊት ወደ አንቺ ይሄን ሀሳብ ጥያቄ ላምጣው። የብሔራዊ እርቅና መግባባት በሰፊው ተቀባይነት እንዲያገኝ ምን ማድረግ ያስፈልጋል?
እኔ የማስበው ምንድነው መንግስትን መጠበቅ የምንችል አይመስለኝም። ግን በህዝቡ መሀል ይሄ ነገር movement እንዲሆን በዚህ ነገር passion ያለን ሰዎች በሙሉ we have to change it into a movement። ብዙ ሰው ጥሩ የሚያስብ ሰው ነው። ብዙ ሰው ጥሩ intention ያለው ሰው ነው። ብዙ ሰው አገሩን የሚወድ ሰው ነው። አብዛኛው ሰው እንደዛ ነው። ግን misconception ኖች አሉ። በመሀል የገቡ misconception ኖች ህዝቡን በዚህ በዛ እያደረጉት ያሉ እና በጣም በአሁኑ ሰዓት እየጮኸ ያለው ኃይል ሁለት extreme ኃይል ነው። በአንድ side ያለ እየጮኸ ያለ አለ፣ እንዴ በዘረኝነት ውስጥ ብቻ ያለ በቃ የኔ ዘር የኔ ዘር እያለ እየጮኸ ያለ አለ። በሌላ side ደግሞ ያለ ምንም option እየሰጠ ያለ ያሌለ ጥሉን ከኢህአዴጎች ብቻ ጋር ያደረገ የህዝቡን ጥያቄ ግን አንድነት የሚለው ላይ ብቻ ሆኖ ግን አንድነት ምንድን ነው የሚለው የህዝቡን ጥያቄ የማይመልስ በቃ ኢህአዴግ ላይ ብቻ ያተኮረ ህዝቡ ላይ ያላተኮረ ሌላ ኃይል አለ ማለት ነው። እና በዚህ መሀል ያሉ ብዙ misconception ኖች አሉና ምንድነው አንደኛ ነገር ህዝባችን ውስጥ ይሄን ነገር ጥያቄ እንዲመጣ ንግግር እንዲመጣ በጣም move ማድረግ አለብን፣ እንደ movement እንዲለወጥ። ምክንያቱም እንዳልኩት ሚዲያውን የያዙት ሰዎች የሚናገሩት ብቻ ከሆነ ህዝቡ የሚሰማው ሳያውቀው one side ሌላው side መውሰድ አለብኝ ብሎ ሳያመዛዝን የሆነ extreme የሆነ side ነው የሚይዘው። ምክንያቱም ሚዲያውን የሚይዙት ሰዎች ናቸው የሚመስጡት ማለት ነው። እና misconception ኖች በሁሉም side ያሉት address መደረግ አለባቸው። በሁሉም side ያሉ misconception ኖች address መደረግ አለባቸው። አሁን ለምሳሌ ከኔ experience ተነስቼ አሁን እንዳልኳችሁ መጀመሪያ ላይ ቪዲዮ ላይ ስናገር እኔ አሁን ለምሳሌ የነበረኝ experience completely የተለየ ነበር። ዘር የተባለ ነገር በቤታችንም የተነሳ ስላይደለ ስለ ዘር የሚያወሩ ሰዎች ሁሉ የሚመስሉኝ የነበረው የሆነ ችግር አላቸው፣ ኢትዮጵያን የማይወዱ ናቸው የሚል ነበር። አሁን ይሄ ለምሳሌ ብዙ misconception ጥሩ ሆኖ ጥሩ ህዝብ ሆኖ ግን በዚህ misconception ስር ያለ ብዙ ሰው አለ። ለምሳሌ በቃ ስለ ዘሩ የሚያነሳ ሰው ወይ ደግሞ በቁስ እንዴት ነው ተቆርቁሮ የሚያወራው ሰው ይሄ ሰው ኢትዮጵያን አይወድም ማለት ነው ብሎ በጥሩ intention ሆኖ ግን በዚህ misconception ስር ስላለ ብቻ እንደዛ የሚያስብ ሰው አለ። እና ለእነዚህ ሰዎች address ማድረግ አለብን። ምንድነው ለምሳሌ የሁሉ ሰው experience እንዳንቺ experience አይደለም። የሁሉ ሰው experience እንዳንተ experience አይደለም። ሁሉ ሰው ያደገው በእንደዚህ አይነት ሁኔታ ውስጥ አይደለም። የኢትዮጵያ ባህል፣ የኢትዮጵያ ታሪክ የሁሉም ሰው እንትን በእኩልነት እንትን ያደረገ አይደለም። በዘራቸው በባህላቸው ያነሰ መስሎ የሚሰማቸው ሰዎች አሉ። ይህ እነዚህ ሰዎች ደግሞ ባለፈው ወንድሜ እንዳልከው በስልክ ስናወራ ማለት ነው ትክክል ቃል ነው የተናገርከው፣ እውቅና መሰጠት አለበት ያልከው ትክክል አነጋገር ነው። የሰው እውቅና ተጎዳው ሲል መሰማት አለበት። ያ ማለት ከኢትዮጵያዊነት ይነጣጥለዋል ማለት አይደለም። እና በራስሽ experience ብቻ አይተህ በራስሽ ብቻ experience አይተህ እንደኔ የማያስብ ኢትዮጵያ አይደለም ከሚለው ተቀብለን እነዚህ misconception ኖች address መደረግ አለባቸው። ምክንያቱም በዚህ misconception ስር ሆነው የሚያጠፉ ብዙ ሰዎች አሉ ማለት ነው። ወይ ደግሞ ሌላው misconception ደግሞ እንደዚሁ ለምሳሌ የአንድነት definition ማለት ምንድን ነው? አንድነት እኮ ማለት እንደኔ የሚያስብ ሰው ብቻ አንድ ላይ መሆን ማለት አይደለም። አንድነት ማለት እንዲህ አይነት ባህል ላይ በለመድነው ባህል ብቻ መሆን አይደለም። አንድነት ማለት ህዝቡ ማለት ነው። አንድነት ማለት የተለያየ ባህል ማለት ነው። እንደዚህ አይነት misconception ኖች address መደረግ አለባቸው። ከዛ ደግሞ በዛ side ደግሞ ላሉ ደግሞ extreme የሆኑ misconception ኖችም እንደዚሁ address መደረግ አለባቸው። ለምሳሌ ህዝብ ላይ ጉዳት ያደረሰው የገዢው መደብ ነው እንጂ ህዝቡ አይደለም። ህዝቡ ለህዝቡ አይደለም። ለምሳሌ በአማራው side ለምሳሌ በጣም ብዙ በድህነት የሚኖር ሳይደላው የሚኖር አሁን ለምሳሌ እኔ ትዝ ይለኛል ያሳደገኝ አባቴ ብዬ የምለው ከልጅነት ያሳደገኝ ሰው ሲነግረኝ ትዝ ይለኛል። አሁን ወሎ በቃ እንደኛ ዘመዶች ደሃ የለም፣ በቃ በየቦታው ዞሬ አይቻለሁ፣ እንደኛ ዘመዶች ደሃ የለም ብሎ ሲነግረኝ ትዝ ይለኛል። የመጨረሻ ደሃ የሆኑ በቃ ምንም የሚበሉት የሌላቸው እስከ የአማራው ህዝብ እንዳለና የአማራው ገዢ መደብ ባደረገው ምክንያት ህዝቡ ላይ እንትን መባል እንደሌለበት፣ በትግሬውም እንደዛው እንደዚህ አይነት misconception ኖች በግልጽ መነገር አለባቸው። ዘረኝነት ነው፣ የራስን ብሔር መውደድ ማለት ወይ ደግሞ የራስን ባህል መውደድ ማለት የሌላውን ዘር መናቅ ማለት ወይ የሌላውን ዘር መጥላት ማለት አይደለም። ጥላቻ እንዴት መጥፎ እንደሆነ፣ ጥላቻ እንዴት ወደ መጥፎ እንደሚመራን እንደዚህ ያሉት misconception ኖች ህዝቡ ውስጥ በደንብ address ተደርገው መወራት አለባቸው። አዲሲቷን አይነት ኢትዮጵያን እንድንመሰረት ያሉት misconception ኖች በብዙ ህዝብ ውስጥ ያሉት misconception ኖች address መደረግ አለባቸው እና እንዴ ድምጻችንን ማሰማት አለብን። በጣም ብዙ ሰዎች አሉ እንደኛ የሚያስቡ፣ በጣም ብዙ ሰዎች አሉ ለሀገራቸው ለህዝባቸው ጥሩ የሚያስቡ፣ ድምጻቸው ግን አልተሰማም። ድምጹ እየተሰማ ያለው extreme የሆነው side ነው እና የታወቁ የሃይማኖት መሪዎች አሁን ለምሳሌ ምንም ሃይማኖት እስላሙም ክርስቲያኑም ሁሉም አንድ አይነት የሚስማማበት forgiveness እንዴት important እንደሆነ፣ መቻቻል እንዴት important እንደሆነ፣ ህዝብ ይቅር መባባል እንዴት important እንደሆነ ሁሉም ሃይማኖት ይስማማል። እና የሃይማኖት መሪዎች አሁን ለምሳሌ በዚህ ነገር ላይ እንደ movement ሆነው እንዲነሱ እንትን ማለት አለብን ነው እና ሰው ተነስቶ እንዲናገር ይሄ አይነት ድምጽ እንዲወጣ አሁን እንደኔ አሁን ለምሳሌ እኛ የተናገርነው ድምጽ ብዙዎች ሲሰማ ያስታርቃል። እንዲህ አይነት ነገር ለካ እንደዚህም አለ ያስብላል። እና እንዲህ አይነት ድምጾች እንዲበዙ ማድረግ አለብን። ህዝቡ የሚመጣው ድምጽ እንትን ብቻ እንዳይሆን እና ይህ ነገር በ9 ሰው በ10 ሰው ምን የሚሰራ ስራ አይደለም። ህዝቡ involved እንዲያደርግበት ማድረግ አለብን እና የሚያስታርቅ ቃል ይዘን እርቅ ማለት ምንድን ነው የሚለውን ነገር አውቀን እርስ በራሳችን እንትን ብለን እንዴት ነው በዚህ ላይ passion ያለን ሰዎች እርስ በራሳችን ተያይተን ወደ ህዝቡ መውጣት አለብን። ምን ማለት ነው እርቅ ማለት? ኢትዮጵያ ማለት ምን ማለት ነው? አንድነት ማለት ምን ማለት ነው? ይቅር መባባል ማለት ምን ማለት ነው? ብለን ይህን ነገር ሌላ የውሸት የሆነ ስዕል ሌላው ሳያቀርብላቸው የእውነቱን ስዕል ለህዝቡ ማቅረብ መቻል አለብን። ኦባንግን እያወራሁት ነበረ ዛሬ ከእናንተ ጋር እንደምገናኝ ቃልና አብረን በዚህ እርቅ ዘመቻ ላይ አብረን ብዙ ስራ መስራት እንችላለን ብለሽ መልእክት አስተላልፊልኝ እያለኝ ነበር።
አመሰግናለሁኝ ወይዘሪት ሐምራዊት። በሀገራችን ፖለቲካ ውስጥ በተደጋጋሚ የሚከሰተው ነገር እውቅና የመንሳት ዝንባሌ አለ። አንዱ የሌላውን ነገር ችላ የማለት፣ የመሰረዝ፣ አልሆነም ብሎ የመካድ፣ የሌላውን እይታ፣ ሌላው ስለ ማንነቱ ስለ ታሪኩ ያለውንና ያንን እዛ ላይ ትኩረት ያደረገ ስራ መስራት ያስፈልጋል። በተለይ በቅድሚያ ትኩረት አድርገን እውቅና የመስጠቱ ጉዳይ ላይ ማተኮሩ ተገቢ ነው። ይህን የምናደርገው የሀገራችንን ህብረት፣ የኢትዮጵያውያንን ህብረት ለማጠናከር ነው።